يوم الجمعة በዚህ ቀን እንኳን ስራ እንድንሰራ እስልምና ትልቅ ማነሳሻን አድርጓል።
ከስራው አባረሩት። ሰሞኑን ሙዚቃ ሐላል ነው በማለት መላው የኢትዮጵያ ሙስሊም ያስቆጣው ወንድም አደም
ከውስጥ አለባበስ በጣም አይናገሩ። በጣም ዘናጮች ናቸው ሙስሊም ሴቶች።
የመጣችሁ እንደሆነ ዲኑንና ስነ ምግባሩን የምትወዱለት ሰው ከመጣ فزوجوه አጋቡት።
ዑለማዎቻችን ለበለጠ ደረጃ ለምን እናበቃቸው?
لتركبن طبقا عن طبق፣ ከእርከን ወደ እርከን ነው የምንሸጋገረው።
ያቺን አዲስ ዓለም ቀበርኳት። ጀግናም ትሁን የተማረች ቅድም ያልኩ ልጅ ትሁን።
ከስራው አባረሩት። ሰሞኑን ሙዚቃ ሐላል ነው በማለት መላው የኢትዮጵያ ሙስሊም ያስቆጣው ወንድም አደም በዛሬው ዕለት ከሚሰራበት ከዘምዘም ባንክ ከኃላፊነቱ እንደተነሳ የሚገልጽ ደብዳቤ በዛሬው ዕለት ደርሶታል። እሱም በ social media ገጹ ምላሽ ሰጥቷል። መንጋው ጥሩ እየተንቀሳቀሰ ነው፣ እንኳንም ርዚቅ በሰው ልጆች እጅ ላይ ያልሆነ ብሎ ተናግሯል። እስኪ የእናንተን ሀሳብ አስተያየት ደግሞ comment ላይ ጻፉ።
يوم الجمعة በዚህ ቀን እንኳን ስራ እንድንሰራ እስልምና ትልቅ ማነሳሻን አድርጓል። يا أيها الذين آمنوا፣ ጥሪው ይሄ ነው፣ እንስማው። እናንተ ያመናችሁ ምእመናኑ፣ إذا نودي للصلاة من يوم الجمعة፣ የጁምዓ ቀን ለሶላት ጥሪ ሲደረግ ወደ መስጂድ ነው አላላ። የት ውስጥ ነበሩ ግን? ንግድ ውስጥ ነበሩ። وذروا البيع፣ ንግዱን ለጊዜው አቁሙታል። ወደ መስጂድ ኑና አላህን አስታውሱ። ذلكم خير لكم إن كنتم تعلمون። ከዛስ መስጂድን ቆይ፣ فإذا قضيت الصلاة፣ እቺ ፋዋ ትልቅ ትርጉም አለ። فانتشروا፣ አሁንም ፋዋ ትልቅ ትርጉም አለ። ልክ ሶላቱ ሲያልቅ ተበተኑ አለ። وابتغوا من فضل الله፣ የጌታችሁን ጸጋ ሰርታችሁ ፈልጉ። واذكروا الله كثيرا፣ በስራችሁ ላይ ደግሞ አላህን አስታውሱ። ረዛቁ እሱ ነው። وفي السماء رزقكم፣ ምድር ላይ ሰበቡን ያለ ሪዝቁ ከላይ ነው የሚቆረጠው። واذكروا الله كثيرا لعلكم تفلحون። የጁምዓ ቀን እንኳን እንድናርፍ ያልፈቀደ ዲን ነው ያለ።
የመጣችሁ እንደሆነ ዲኑንና ስነ ምግባሩን የምትወዱለት ሰው ከመጣ فزوجوه አጋቡት፣ وإلا تكن في الأرض فتنة وفساد كبير። ያለበለዚያ እንዲህ አይነት ዲንና አኽላቁ የምትወዱለት ሰው መጥቶ ሳለ ልጃችሁን ሲጠይቃችሁ አንዴ በዘሩ፣ አንዴ በመልኩ፣ አንዴ የሆኑ ተጨማሪ variable ኦችን በመፍጠር ቢሮክራሲ አብዝታችሁ የምትከላከሉ ከሆነ ጋብቻ ምድር ላይ ከባድ ጥፋትና ብክለት ይነግሳል። ብክለትና ጥፋት ማለት ዚና ማለት ነው። يا جماعة በዚህ ዘመን እንደምታዩት انتشار ያደረገው ማለት ነው። ሁለቱ ነገር ላይ ትንሽ comment ላድርግና ጨርሳለሁ ኢንሻአላህ። ዲንና አኽላቅ ይለያያሉ እንዲያስለን አንዳንድ ሰው ሲሰግድ ታየዋለህ። ሸክሉ حال كونه ዲን አለው፣ ጥሩ ነው። ዲን እኮ أصلا አኽላቅ ይወልድ ነበረ። የሞራሎች በሙሉ መነሻ أصلا ሃይማኖት ነው፣ ዲን ነው። ነገር ግን አንዳንድ ሰው ይሰግዳል፣ strict ነው፣ መስጂድ አይጠፋም፣ ይጎረብጣል። በቃ ንግግሩ አልታረመም። ስነ ምግባሩ ላይ በጣም ወይ ጨካኝ ነው ወይ ክፉ ነው ወይ communication ክህሎቱ በጣም ደካማ ነው፣ አይግባብም። በጣም ያስቸግራል። ለሰው ለመኖር፣ አብሮ ለመስራት፣ አብሮ በጉርበት በሁሉም ሜዳ ላይ ብቻ የሆነ የሚጎረብጥ ሰው አለ። አላጋጠማችሁ? وهو يصلي ችግር የለበትም። ሊሰግድ ይችላል። ሂጃብም ልትለብስ ትችላለች። እሷም ከመስጂድ ላይ አይጠፋም ይችላል፣ ላጠፋ ትችላለች። እንዲህ አይነት ሰው ሲሆን ያስቸግራል። በቃ ሰዎች ያስቸግራቸዋል፣ አይፈረድባቸው። ሌላኛው ሰው ደግሞ አንዱ ዲኑን ይተውና ሁሉቅ ይኖራል። አይሰግድም፣ ግን በጣም ተግባቢ ነው፣ sociable ነው፣ አብሮ ይኗኗራል። ሰላት ላይ የለም፣ ሐራም ናት፣ ይዳፋፈራል። ያልተፈቀዱ ነገሮችን እጁ ሲዘረጋጋት ያለ፣ አይኑ ሲዘረጋጋት ያለ፣ የሰው ሐቅ ነገሮችን ይዳፈራል ይባል። እነዚህ ሁሉ አኽላቆች ናቸው። አምሮ የያዘ ሰው ግን ከተገኘ ሌላ variable
ዑለማዎቻችን ለበለጠ ደረጃ ለምን እናበቃቸውም? አዎ፣ በተለያየ አጋጣሚ በ social media ም ሊሆን ይችላል፣ ሰዎች በግልም ሲነጋገሩ ሊሆን ይችላል። እከሌ ዓሊም ይህ ይጎድለዋል፣ እከሌ ሼኽ ይህ ይጎድለዋል፣ እከሌ ዳዒ ይህ ይጎድለዋል፣ ወይም እከሌ ኢማም ይህ ይጎድለዋል ብለን ከምናማና ከምናወራ ለምን የጎደለውን አናሟላላቸውም? አዎ፣ ሰው ናቸው፣ በኒ አደም ናቸው። ሙሉ ማንም አይገኝም። الكمال لله፣ ሙሉእነት ለአንድ አላህ ስብሓነሁ ወተዓላ ብቻ ነው። እንደው በዚህ አጋጣሚ ከለበስኩት ልብስ ጋር አብሬ ትረዱታላችሁ ብዬ የማስበው ነገር ምንድን ነው? በየመስጂዶቻችን የሚደረጉ ኹጥባዎቻችን ወቅቱን የጠበቁ እንዲሆኑ፣ ዓለምን ያለችበት ሁኔታ፣ አገር ያለበትን ሁኔታ የጠበቀ ኹጥባ ማድረግ እንዲችሉ ለምን እንዲማሩ አናደርግም? በየቦታው የሚደረጉ የሚሰጡ ደርሶች ከዘመኑ ጋር፣ ከወቅቱ ጋር፣ ከቴክኖሎጂ ጋር የዘመነ መሆን እንዲችል ለምን ዑለማዎቻችን ኮምፒውተር እንዲማሩ አናደርጋቸውም? እንደ ዑለማዎቻችን ማሳደግና ከፍ ማድረግ እየቻልን ለምንድን ነው መውቀሱ የቀናንን እላችኋለሁ። ስለዚህ ሁላችሁም በያላችሁበት አካባቢ ዑለማዎቻችን ስፖንሰር በማድረግ በተለያዩ እስላማዊ ዩኒቨርሲቲዎች በርቀት ሊሆን ይችላል፣ በአካል ሊሆን ይችላል። እስላማዊ እውቀትንም አካብተው ጨምረው ከዘመናዊ ቴክኖሎጂም ጋር አብረው ደምረው እስላምን እንዲከድሙ እናድርጋቸው እላለሁ። ፈጀዛኩሙላሁ ኸይረን ወሽኩራ። ያለ እውቀት ከፍታ አይታሰብም። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ የአዱንያም ከፍታ የፈለገ ሰው ፈዐለይህ ቢልዕልም፣ እውቀት ላይ ነው መጠንከር ያለበት። በአኺራም ከፍታ ነው የፈለገ ሰው ፈዐለይህ ቢልዕልም፣ እውቀት ላይ ነው መበርታት መጠንከር ያለበት። ዕልም ሳይቀራ፣ ዕልም ሳይኖር፣ እውቀት ሳይኖር ከፍታን ማሰብ፣ ከፍታን መከጀል ሞኝነት ነው፣ ጅልነት ነው። በየትኛውም አገር የአንድ አገር ከፍታ ከእውቀት ጋር የተያያዘ ነው። የማህበረሰብ ከፍታ ከእውቀት ጋር የተያያዘ ነው። በየትኛውም ሁኔታ ቢሆን ትውልዱ የተሻለና ያማረ በዲኑ፣ በኢማኑ፣ በአኽላቁ፣ በስነ ምግባሩ፣ በሁለንተናዊ ማንነቱ ከፋ የተሻለ ነገር ማግኘት የምንችለው በትምህርት ነው፣ በእውቀት ነው። ይህን አስመልክቶ አላህ ስብሓነሁ ወተዓላ በቁርአን ውስጥ እንዲህ ይለናል፣ يرفع الله الذين آمنوا منكم والذين أوتوا العلم درجات። ከእናንተ ውስጥ ያመኑ ሰዎችን እንዲሁም ደግሞ እውቀት የተሰጡ ሰዎችን በጣም ደረጃቸውን ከፍ አደርጋቸዋለሁ ይላል አላህ ስብሓነሁ ወተዓላ። የመጀመሪያው የወረደ የቁርአን አንቀጽ እቅራ መሆኑን ደግሞ አንዘንጋ። ስለዚህ ውድ ወንድሞች እህቶች፣ እውቀትን ወደ ኋላ አድርገን፣ እውቀትን ችላ ብለን ወይም በቃኝ ብለን ወይም ደግሞ እውቀት ከሚገኝበት ማዕድ ውጪ በሌላ መንገድ እውቀትን አገኛለሁ ብሎ ማሰብ ማለት ምንድነው? ከብት ባልዋለበት ኩበት ለቀማ ነውና እውቀትን ከእውቀት ባልተቤቶች በመማር እድገትን፣ ብልጽግናን፣ ከፍታን ለዲናችንም ለአኺራችንም በእውቀት ላይ የተመሰረተ እናድርግ እላለሁ። ጀዛኩሙላሁ ኸይረ ሽኩራ።
Baby shower እያሉ ይለጥፉልሃል አይደል? አስሉ አስነዋሪ ነው። እንደ ሙስሊም መጣኝ አይደለም። Baby shower ማለት ማዕናው ገብቶናል። Baby shower ማለት ምን ማለት ነው? ትርጉሙ ራሱ ሳይገባቸው baby shower ብለው ኬክ እየቆረጡ ምናምን እየሆኑ ፎቶ ይለጥፉልሃል ፌስቡክ ላይ። ከዛ ለ baby shower ይሄን ያህል ወጪ አወጣሁኝ ይላል። ምን ይሁንሽ? ልጅ ወለደ፣ በጣም የሚያምር ልጅ፣ ዛሬ ወንድ ልጅ ወለድኩኝ ብሎ ይለጥፋል። እሺ ምን ይሁን? እኒና እንብላለን። ምንድን ነው የተፈለገው? አልገባኝም። إذن فاحذروا፣ አንችን እንጠንቀቅ። ሁለተኛ እንደው መጠበቂያውን እንኳን አድርገን ብንዳፈር ደግ ነው። መጠበቂያውን መድኃኒቱን ይዘን ብንዳፈር ደግ ነው። መድኃኒቱ እንኳን የለም እጃችን ላይ። መድኃኒቱ أذكار الصباح والمساء وقراءة القرآن፣ እነዚህ ነገሮች የሚያደርግ ቢሆን አስሉ እዛ ጋር አይወጣም። እነዚህ ነገሮች እዚህ አካባቢ እዚህ system ውስጥ ያለ ቢሆን ኖሮ አላህ በሰጠው ኒዕማ አላህን አመስግኖ ለሚስኪን እያበላ ለሚስኪን እያስደሰተ ምናምን ነው። አንዲት ሴት ስትወልድ አቂቃ ታውጣ ነው ሸርዑ የሚለው። አቂቃውን ጭራሽ አታውቀውም። ስለ አቂቃ ካወራ ጅላጅል ትላለች። ለ baby shower ኡ ግን ብዙ ሺህ ብሮችን ታወጣለች። ስትወልድ አቂቃ ታውጣ ነው። ስለ አቂቃው ወሬ የለውም ባሏ። ከዛ ልጄ አመት ሞላው ብሎ የብዙ ሺህ ብሮች ኬክ ቆረጠና ለልጄ ልደት እንደዚህ አደረኩኝ ብሎ ፌስቡክ ላይ ይለቅላል። ምን ይሁንሽ? يا جماعة فلنعد إلى ديننا أخي፣ ወደ ዲናችን ወደ system ኡ እንምጣ እንጂ። إذن ይሄ ዊቃያዎች ኖረውን በነበር፣ ተሐሱናቱ ኖሮ በነበር እሺ ይሁን እንበል፣ በዚያ ተማምኖ ነው እንበል። ያም የለም ነው ምልህ። أذكار الصباح والمساء مافي ነው፣ أذكار النوم مافي፣ أذكار الأكل والشرب مافي፣ أذكار الدخول إلى الحمام والخروج مافي። እነዚህ ነገሮች በሙሉ የለም። ለአደጋ የተጋለጠ ነው። አልፎ ተርፎ ደግሞ የበለጠ አደጋ ላይ ራሱን የሚጥል ሞልቷል።
ያቺን አዲስ ዓለም ቀበርኳት። ጀግናም ትሁን፣ የተማረች ቅድም ያልኩ ልጅ ትሁን፣ እናቷ የሞተች የገባች ወለድ ምናምን የምትላትን አዲስ ዓለም ቀብሬያት resurrect ሳረግ ከአምላኬ ጋር ነው የተነሳሁትኝና አላሁ አክበር ብዬ ከራሴ ጋር like ልብህ ምናምን አለ ይሄ ሸክም ምናምን አላህ አዘነልኝ ለእኔ። እውነቴን ነው፣ እራራልኝ። ሞቼ ልቀር የሚገባም ከነበረ ብዙ ልቀርባቸው የሚችሉ ብዙ ጊዜያት ነበሩ። እንደ ወጣት ልጅ ሆኜ ወይ ስጠጣ ወይ ስጨፍር ክለብ ለክለብ gaslight illusion ምን ስል ሞት ነበር። Or መኪና drive ሲደረግ accident ኦች ብዙ ገጥመውኛል። እዛ ቀርቼ ይችል ነበር ወይ በ childbirth ላልፍ ይችል ነበር። ግን እራራልኝ ለእኔ አምላኬ፣ ሰው አይደለም የራራ ለእኔ፣ አምላኬ ራርቶልኝ ያችን ቀን ደቂቋ ድረስ ብዙ ዝነኛ ክብር አለን የሚሉ ሰዎች ክብራቸውን ጥለው ነው መጥተው ለእኔ ሲያስረዱ ይውሉ የነበረው። የማን ስራ ነው? ከሌ ሆኜ አይደለም። I'm nobody። ግን አላህ አምላኬ ለእኔ ስለራራልኝ ነው፣ ለእኔ አዘነልኝ። አንዷ ነፍስ ግድ ሆነችበት ለእኔ። ከዚህ ፈልገው እንደነበር አላህ ያውቃል። ገባ seek የማደርገው ፈጣሪን ነበርና ልክ ያንን ቦንድ ሳረግ በቃ ጀግና አይደለም ምን አይደለም፣ በቃ በዓለማችን ላይ ለአዲስ ለመጀመሪያ ጊዜ ስጦታ የሰጧት እስልምና በቃ like present አለ አይደል፣ ከሞት ከማንኛውም ነገር አላህን ማግኘት የዛን ቀን ትልቅ reward ለራሴ የሰጠሁበት ቀን። ከውስጥ አላባበስ በጣም አይናገሩም። በጣም ዘናጮች ናቸው ሙስሊም ሴቶች። እዛ ላይ miniskirt ምናምን ኧረ ወደዛ እዚህ የሚያማምር ቀሚስ፣ የሚያማምር አበያ፣ ጅልባቦቹ elegant ናቸው።
ጥሩ አሪፍ ነው የሚለብሱት፣ ግን በዛ ደረጃ መልበሳቸው ይፋ አያደርጉም።
አያረጉም። እዩኝ እዩኝ አይሉም። Show off የለም። እንደሌላው ጊዜ እኛ እዛ ተንጸባርቀ ምናምን እነሱ እንደዛ አይፈልጉ። Elegant ናቸው። ግን ከዛ ከጊዜ በኋላ የ pin ኡን ስሰማ "How dare you" ነው ያልኩት። እስካሁን ያልተናገራችሁ it took me 2 ወር በላይ በዚህ ሲዞር በዚህ ይዞራል፣ በዚህ ሳረገው በዚህ ይዞራል። ነገር እንዴት ነው? እዚህ ጋር ስሬው ከነበር በዚህ ጋር ይሾልካል። ከዛ ኮፍያም አላሉ እንዴ፣ like that's what I'm looking for። ፀጉሬን የሚቀሉ ነገሮች ውስጥ ቶሎ አገኘው system ኦች። እና ከዛ በኋላ ግን አልሐምዱሊላ ከዛን ከለበስኩበት ቀን ጀምሮ ቤት ራሱ አይለበስም እኮ ሲሉ why not ማለት ጀመሩ።
አንብበሽ አንብበሽም ትርጉም ስታጪ atheist ሆንሽ። አሁን እስልምናን ተቀበልሽ።
አልሐምዱሊላ።
አልሐምዱሊላህ። ግን ምን አይነት ጥያቄ ይነሳል? የሆነ ፍለጋ ላይ አለሽ። አሁን እስልምና ላይ ደርሰሻል። ከዚህ በኋላ ሌላ እምነት፣ ሌላ የሆነ የምታርፊበት ቦታ የሚያስፈልግሽ ነገር ይኖር ይሆን ከዚህ በኋላ?
Perfect question, by the way። የብዙ ሰዎችም ሆዳቸው ውስጥ ያለ ጥያቄ ነው የጠየቅከው። የብሶ የእስልምና community ውስጥ ያለ የሚነሳ ጥያቄ ነው። እና እውነትን ፍለጋ ላይ ከዛ ከ atheist ከሆንኩ በኋላ ረጅም ስለሆነ journey ው ፈጣሪ የለም ከሚለው እኔ ከክርስትና ወደ እስልምና አልመጣሁኝም። ፈጣሪ የለም ከሚለው ትክክለኛው ፈጣሪና አምላኬ አላህ ነው ወደሚል ነው የመጣሁት፣ ወደ ማረፊያ ማለት ነው። ከድካም last መዝጊያ ያገኘሁት ለእኔ። ከዛኛው ስመጣ ያው journey ነው፣ ጥየቃ ነው፣ ፍለጋ ነው። አይ አይደለም ስል ስጥል፣ ከዛ ደግሞ ብዙ እንትን ነበር የ western teaching ኦች meditation፣ ዮጋ ምናምን ያልኩ መንፈሳዊነት ካለ ከፈጣሪ የለም ወደ agnostic ሄድኩ። ከ agnostic spirituality የዛን ጊዜ ነው እኔ more heal ያደረግኩት። እስልምና ሳልመጣ አንድ ዓመት ከ3 ወር healing journey ነበረኝ። አልሐምዱሊላ ያንን ፈጣሪ እኔ ሙስሊም ሳልሆን በፊት አንድ አምላክና አንድ ፈጣሪ አለ፣ ስም ያላወጣሁለት ማለት ነው። ሙስሊም ባልሆነ ራሱ ያንን አንዱን አምላክ በልቤ እንዲያስኩ ነበር የማልፈው።
የውመል ጁምዓ ከእናት ሆድ ወደዚች ምድር፣ ከምድር ወደ ቀብር፣ ከቀብር ወደ ቅያማ፣ ከቅያማ ፍርድ ወይ ጀነት ዘላለም እንኖራለን። አንዴ ከተፈጠርክ በኋላ መሞት የለም፣ መሸጋገር ብቻ። ዝም ብለን ለከንቱ የፈጠርናችሁ ወደኛ ማትመለሱ ይመስላችኋል ይላል አላህ። ዝም ብለን ነግደን ፎቅ ሰርተን ቤት ሰርተን ተጋብተን ልንሄድ ብቻ ነው ይሄን የተፈጠርንበት ዓላማ? ሌላ ትልቅ ቁም ነገር አለ። ሙቶም መቀስቀስ አለ። ኡበይ እብኑ ኸለፍ የሚባል የቁረይሽ መሳፍንት ውስጥ አንዱ ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጅ ሙቶ መቀስቀስ አለ ብለው ሲያስተምሩ አጥንት ይዞ መጣ የበሰበሰ፣ ፊታቸውም ላይ እንዲሰባበረውና አየሩ ላይ በተነው። አንተ ሙሐመድ፣ ያንተ ጌታ ይህን ነው ሰብስቦ የሚቀሰቅሰው አላቸው። ማላገጡ ነው አይደል? ነቢዩም አዎን በእርግጥ ይቀሰቅሰሃል፣ ፊቱ ያቆመሃል፣ እሳትም ይከታሃል አሉት ነቢዩ ዓለይሂ ሰላቱ ወሰላም። አላህም ይሄን ላግጣውን ዝም ብሎ አላለፈው፣ ቁርአን አወረደ።
ወደረበ ለና መተለን ወነሲየ ኸልቀ፣ ከምን እንደፈጠርነው ረስቶ ለእኛ ምሳሌ ያደረገልን አላለ። ብሎም አለ፣ ማን ነው እነዚህን አጥንቶች ከበሰበሱት በኋላ የሚቀሰቅሰው ብሎ አለ። ቁል ብለህ በለው፣ ዩሕይሃ አለዚ አንሻአሃ አወለ መራ፣ መጀመሪያ የፈጠረው ይቀሰቅሰዋል በል። የሚከብደው መጀመሪያ ማስገኘት ነው። አንድ ነገር ከወደቀ በኋላ መጠገንማ ቀላል፣ ሙቶ መቀስቀስ አለ። የሰው ልጅ ልብ በሉ ይህን ንግግሬ፣ ሊኖር ነው የተፈጠረው፣ ሊሞት አልተፈጠረም። ከተፈጠርነ በኋላ አንሞትም፣ ሕይወት ይቀጥላል። ከእናት ሆድ ወደዚች ዓለም መጥተናል። ፍርድ ላይ እንቆማለን። ወይ መዘውተሪያችን ጀነት ነው፣ አላህ ይጠብቀን፣ ካልሆነም ጀሃነም። መሞት የለም ከዛ በኋላ። አንዴ ተፈጠር እንጂ አትሞትም። የሰው ልጅ ቢኖር ነው የተፈጠረው፣ መኖሪያው ነው የሚለያየው። ለተርከቡና ጠበቀን አን ጠበቅ፣ ከእርከን ወደ እርከን ነው የምንሸጋገረው።